መደመር ለኢትዮጵያ ከተሞች ብልጽግና በሚል መሪ ቃል በጅግጅጋ ከተማ የተከበረው ስምንተኛው የኢትዮጵያ ከተሞች ፎረም ከተሞች አብረው በጋራ ለማደግ ልምድና ተሞክሯቸውን የሚለዋወጡበት መድረክ ነው። በፎረሙ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም በከተሞች ለሚስተዋሉ ችግሮች መፍትሄ ለማፈላለግና በከተሞች መካከል የጋራ እድገት እንዲኖር ፎረሙ መልካም አጋጣሚ ይፈጥራል ብለዋል።
የኢትዮጵያ ከተሞች ፎረም ከተሞቻችን በየጊዜው እያስመዘገቡ ያሉትን የልማትና የመልካም አስተዳደር ውጤቶችን ለሕብረተሰባችን የምናሳውቅበት፣ ባጋጠሙን ችግሮች ዙሪያ በጋራ ተመካክረን የመፍትሄ ሀሳብ የምንጨብጥበት፣ በርካታ ከተሞቻችንን በአንድ መድረክ በማሰባሰብ ልምድና ተመክሮ የምንለዋወጥበትና አንዳችን ከአንዳችን የምንማርበት እንዲሁም የዘርፉን ተልዕኮዎች ለመገምገም ትልቅ እድል የምናገኝበትና የህዝብ ንቅናቄ የሚፈጠርበት ታላቅ መድረክ ነው።
በከተሞች ሁሉን አቀፍ ልማት ለማረጋገጥና የሕዝቡን ተጠቃሚነት ለማስፈን ባለድርሻ አካላትም ሆነ ሕዝቡ የበኩሉን ሚና ሊወጣ እንደሚገባም ፕሬዝዳንት ሳህለወርቅ ዘውዴ ጠቁመዋል።
በከተማችን ሁሉም አቀፍ ልማት ለማረጋገጥ የሚያስችል አቅም መፍጠር የሚቻለው የባለድርሻ አካላት በተለይም የከተማ ህዝብ ነዋሪው ተሳትፎና ጠንካራ አጋርነት ላይ የተመሰረተ የልማት እንቅስቃሴ ሲኖር ብቻ መሆኑ የሚታወቅ ነው። በከተሞቻችን መካከል ሰፊ የልምድና የተሞክሮ ልውውጥ ማስፈንና ለጋራ አንድነት በጋራ ለመስራት የሚያስችለውን ምቹ ሁኔታ መፍጠር ልማትን ማረጋገጥ ወሳኝ በመሆኑ በከተሞቻችን የልማት ስራዎች ላይ ሀገራዊ መግባባት በመፍጠር የከተማን ነዋሪውን ህብረተሰብና የባለድርሻ ተሳትፎና አጋርነት ለማጎልበት እንዲቻል የኢትዮጵያ ከተሞች ፎረም እንዲከበር ተደርጓል።
የከተማ ልማትና ኮንስትራክሽን ሚኒስትሩ አቶ ጃንጥራር አባይ በበኩላቸውም ኢትዮጵያ በለውጥ ሂደት ውስጥ ባለችበት በዚህን ወቅት እየተካሄደ ያለ ፎረም በመሆኑም ከዚህ ቀደም ከተከበሩት ለየት ያደርገዋል ነው ያሉት። በአሁኑ ጊዜ ከ2000 በላይ ከተሞች በኢትዮጵያ መኖራቸውን ያነሱት ሚኒስትሩም ቁጥራቸው ቢጨምርም ዘመናዊ የአከታተም ስርዓት ጋር በተያያዘ ግን ክፍተቶች መኖራቸውን ተናግረዋል። የከተሞች እድገት ከ5.2% እስከ 5.4% መድረሱንም አቶ ጃንጥራር ገልጸዋል። እድገቱ ፈጣን ቢሆንም ዘመናዊ ከተማ በመፍጠር ረገድ ግን በርካታ ስራ መስራት ይጠበቃል ነው ያሉት።
የከተሞቻችን እድገት ፈጣን ነው እንበል እንጂ ዘመናዊ ከተማ በመፍጠር ረገድ እና የከተማ ነዋሪው የሚጠይቀው የአቅርቦትና ፍላጎትና የስራ ስምሪት ጥያቄ እንዲሁም ዘላቂ የከተማና ገጠር ትስስር የሚፈጥር ስራ በመስራት ረገድ ብዙ ስራዎች ሰርተናል ብለን የምንኮራራበት ሁኔታ የለም። በአንዳንድ ሀገራችን ከተሞች የሚታየውን አዎንታዊ የልማት ስኬት ወደ ሁሉም ከተሞች የማስፋትና ተሞክሮ የማቀያየር እንዲሁም በሀገራችን በሁሉም ከተሞች የሚታየውን የፍላጎትና አቅርቦት ምጥጥናቸውን ማቀራረብ ከፍተኛ ስራ የሚጠይቅ ነው።
የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፋ መሐመድ በክልሉ የመጣውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጥ ተከትሎም የክልሉ ሕዝብን ተጠቃሚ ለማድረግ ባለፉት 5 ወራቶች የስራ ዕድል ፈጠራ ላይ ትኩረት ተደርጎ መሰራቱን ተናግረዋል።
የክልሉ መንግስት በከተሞች ያለውን የስራ አጥነት ከችግር ከግንዛቤ በማስገባት በልዩ ሁኔታ ሰፊ የስራ ዕድል መፍጠርን ዋነኛ ቁልፍ ስራችን መሆን እንዳለበት በመረዳት ሰፊ የስራ ዕድልን በመፍጠር የሚያስችል የስራ ዕድል ፈጠራ የንቅናቄ እቅድ በማቀድ ወደ ስራ የተገባ ሲሆን፣ በአጭርና መካከለኛ ጊዜ ስልጠናዎች በማመቻቸት የአመለካከትና የክህሎት ስልጠና በመስጠት የመሸጫና ማምረቻ ሼዶች በመገንባትና በክልሉ ማይክሮፋይናንስ እና የብድር አገልግሎት በማመቻቸት ስራ አጥ ወጣቶች እና ሴቶች ተጠቃሚ ለማድረግ ሞክረናል።
የኢትዮጵያ ከተሞች ፎረም በ2002 ዓ.ም በአዲስ አበባ አዘጋጅነት የተጀመረ ሲሆን ከተሞች እርስ በርስ ልምድ የሚለዋወጡበትና በጋራ እድገት ላይ የሚመክሩበት ነው።